እንግዲህ ስለ ቤት ሰሞኑ ስለዚህ ስለ ታምራኘው የራቁት ቪዲዮ ወይንም የእንትን ቪዲዮ ስለሚሸጠው ወጣት ባጠነጠነ ነው የመጣ ነው ማለት ነው። አንዳንድ ልጆች ደግሞ ማለት ነው እኛን የምትሰድቧላችሁ comment ላይ መታችሁ ያማችኋል እንዴ? ጤነኛ ናችሁ? በቃ እነሱ ያላፈሩት እኛ ምንድን ነው እንትን የምንለው? ስለዚህ ማለት ነው እናውራበት፣ ተውን ማለት ነው ተውን። ለዚህ ቻናል አዲስ የሆናችሁ ይልቅ subscribe አድርጉ ማለት ነው። Subscribe ሳታደርጉ እየመጣችሁ አትስደቡኝ። እናንተ ምን አስባችሁ ነው? ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦች፣ ወይኔ ዝንቧ ደግሞ ምንድን ነው ዛሬ ማለት ነው ፊት ፊቴን ትወረኛለች ማለት ነው። እናማላችኋለሁ ወሬውን እያጣጣምን እናውረው እያጣጣምን ማለት ነው። ያው ቡና የለም by the way እንጂ ቡና ቢኖር የተሻለ more ይሻል ነበር ማለት ነው። That means እንግዲህ ይሄ እንትን ያለው ልጅ ቤት ሰሞን የአነጋጋሪው ቪዲዮ ተይዟል አልተያዘም ምናምን ምናምን የሚባል ወሬ ሰምተናል ማለት ነው። በስተመጨረሻ እንግዲህ እንደተያዘ እያበሰሩልን ነው ማለት ነው። ከተያዘ እኔ በጣም ደስተኛ ነኝ። ለምን መሰላችሁ ቤተሰብ፣ በተለይ ዱባይ ላይ በጣም ህገወጦች በዝተዋል። በጣም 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 ብዙዎች። ይሄ ብቻ ሳይሆንም ሰው እያመጡ ይሸጣሉ። በቃ የተለያየ ነገር ነው የሚያደርጉ። አስባችኋል? ኢትዮጵያ ያሉትን ምስኪኖችን የገጠር ልጆች ያመጡና ከቤት ሺሻ ይከፍታሉ፣ ሺሻ ቤት ይከፍታሉ፣ ወንዶችን ይሰበስባሉ፣ ለእነሱ ያልሆነ ነገር ያደርጓቸዋል። የምስኪኖችን ልጅ የድሃዎችን ልጅ እነሱ መቀየር ነው የሚፈልጉት። አስባችኋል? ሰርተን አረብ ሀገር እንደ ማንኛውም ሰው ሄደን ሰርተን እንቀየራለን ሲሉ እነሱ ግን የሚያደርጉት ነገር የእውነት በጣም የሚያሳፍር፣ ወንዶችን ይሰበስባሉ፣ ጫት ምናምን የተለያየ መጠጥ እያጠጣሉ። ከዛ እነዛን ሴቶች እነሱ በብር እየገዙ ለሱዳኒ ለምን ለምን ይሸጧቸዋል። ዱባይ ላይ ነው ይሄ ሁሉ የጀማ ሳውዲ የለም እንደዚህ አይነት ነገር። ሳውዲ ህጋቸው ነው። ዱባይ ነው አሁን የተግማሙት፣ ግምትምትምት ብለዋል ዱባይ ላይ ማለት ነው። ለምን ነጻነት አላቸው? ነጻነት ስላለ እኮ ነው አሁን ቅመሞች እየወጡ አንድ ያበሻ ቀሚስ ቤት፣ አንዴ ምን አንዴ ምን አንዴ ምን የሚከፍቱት ማለት ነው። That means ሳውዲ እንደዚህ አይነት ነገር የለም። እና ምን ልላችሁ ፈልጌ ነው፣ እህቶችን እያመጡ ይሸጧቸዋል ለሱዳኒ፣ ለባንጋሊ፣ ለምን ለምን። ከዛ ካረገዙ በኋላ ደግሞ ያስወርዳሉ፣ መድኃኒት እንትን እያሉ ማለት ነው ያስወርዷቸዋል። ከዛ ድጋሚ ደግሞ ለሌላ ወንድ። ይህን ሁሉ ቤተሰብ አያውቅም። ይህን ሁሉ ኤጀንሲ አያውቅም። ለምን በደላላ ይመጣሉ? ማንም የሚጠይቃቸው የለም። ፈጣሪ ብሎት ከስንት አንድ በሰው በሰው ከታወቁ በሀበሻ ካዩ እነዛ ሀበሻ ቲክቶክ ላይ መጥተው ይናገራሉ። ከዛ እንዲያዙ ይደረጋል። ከዛ ውጭ ግን በጣም ብዙዎች የሚያሳዝን ህይወት ነው የሚኖሩት ዱባይ ላይ የጀማ እህቶቻችን ወንድሞቻችን፣ እንዲሁም ወንድሞቻችን ራሱ እያመጡ ራሱ ስራ ያስገቧቸውም እዚህ ደላላ ነው በቃ እያስቀምጧቸዋል፣ ያንከራትቷቸዋል። የምር በጣም የሚያሳዝኑት በጣም በጣም ከምነግራችሁ በላይ በቃ እኛ ኢትዮጵያውያን እንደዚህ ተጨካክናል ብለን ነው የምናስበው። አስባችኋል? ጭክንክንክን ብለናል በእውነቱ ከሆነ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ይሄ ልጅ አሁን ታስሮ ከሆነ በጣም ደስ ይላል። በጣም በጣም ምክንያቱም ሁለተኛ እንደዚህ አይነት ነገር ማለት ህግ ካለ እንደዚህ መጥፎ ነገር አይደፋፈሩም። በጣም እኮ የሚሰሩት ነገር ዝግንንንን ነው የሚል። በቃ ጠዋት ተነስቼ ምንድን ነው ምን አዲስ ነገር አለ ምናምናም ብዬ ስመጣ ቤተሰብ ሳይ ቲክቶክ በቃ ሁሉ ነገር ቲክቶክ ላይ ነው። ጭንቅንቅንቅንቅንቅ ዱባይ እንደዚህ ሆኖ ዱባይ እንደዚህ እንደዚህ። ኧረ በስመ አብ! ኧረ ተው ተው። አሁን እኛ እኮ ማለት ነው እኛንም ነው የምታሰድቡን አረብ ሀገር ያለነውንም ምናምን ነገር አብራችሁ ታስጨፈጭፉናላችሁ። That means በዚህ ልክ መሆን የለበትም ቤተሰብ። እስኪ አድቡ፣ እስኪ አድቡ፣ ስርዓታችሁ ይዛችሁ ስሩ። በቃ የሰው ገንዘብ አትመኙ፣ የሰው ላብ አትመኙ። በሀቅ አሁን ለምሳሌ ለእናንተ ለዕለቱ ይመስላችኋል የሚመጣው ብር፣ ግን የሰው ነገር እሳት ነው። አሁን ይሄ ልጅ አሁን ማለት ነው በቤተ ክርስቲያን በሃይማኖት ተደብቆ ነው እንግዲህ የራቁት ቪዲዮ የሚሸጥ፣ የወሲብ ቪዲዮ ነው የሚሸጥ። እኔ ምንም እኔ አላፍርም። እናንተ ማታፍሩት እኛ ምን አገባን? አሳደርገው አፍራለሁ፣ ከዛ ውጭ ግን አላፍርም። ስለዚህ ይሄ ልጅ እንደዚህ አድርጎ አሁን ይሄ የመጣው ብር ምንድን ነው የሚያደርግለት? ምን ምናልባት ራሱን እኮ ሊያጠፋው ይችላል ስለማያውቁና ስለማይረዱ እንጂ ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው ቤተሰብ፣ እንደዚህ አይነት ነገር በቃ በሀቅ ስሩ፣ ለሀቅ ቁሙ። ምንድን ነው ሺህ ዓመት ለማትኖሩት ነገር እንደዚህ የምሰሩት ነገር ከኛ ያፈነገጠ እኛ ኢትዮጵያዊነታችን እንትን የማይል እኮ ነው እየሰራችሁት ያላችሁት። የእውነቴ ነው የምላችሁ፣ በጣም ነው የሚያሳዝነው። ወይኔ በላቸው እና ማውሮ ጠፋብኝ። እንቅልፌ ቆየት መሰለኝ። ከእንቅልፌ ተነስቼ ሳይሆን ሙቀቱ አለ ምናምን ነገር ቆይቻለሁ ከተነሳሁ፣ ግን እንደዚህ ክምክምክምክም አይልም በሙቀት ጊዜ። ይሄ እኮ የምታዩት እኮ ላቤ ነው እናንተ ላቤ ላቤ ማለት ነው። በጣም ሙቀት አለ ቤተሰብና ጥንቃቄ አድርጉ። በዚሁ አጋጣሚ ሙቀቱን ራሳችሁን ጠብቁ። የምር እንደዚህ በሙቀት በጣም አትጡ፣ ውሃ ጠጡ። ቀዝቃዛ ቀዝቃዛ ውሃ ተቀምጣችሁ ጠጡ እና በጣም ኃይለኛ ሙቀት አለ ዘንድሮ ማለት ነው። ፈጣሪ ሆይ እና ምን ልላችሁ ፈልጌ ነው እንግዲህ ስለዚህ ልጅ መልካም ዜና ልነግራችሁ መጥቼ ነው ቤተሰቦች። ስለዚህ ታስሯል እየተባለ ነው፣ ተይዟል እየተባለ ነው፣ እኩሉ ሄዷል እየተባለ ነው። ተይዞ ከሆነ የቲክቶክ ማህበረሰቦች እኔ ወሬኛ ናቸው ብዬ ነው የማስበው ማለት ነው። ማለት አልተያዘ ከሆነ፣ ተይዞ ከሆነ ደግሞ wow በጣም ደስ ይላል። ምክንያቱም መቀጣጫ ይሆናል ማለት ነው። መቀጣጫ እንደዚህ አይነት ብልግና ከመስራት ይቆጠባሉ። ሲቀጥል ሲቀጣጠል ደግሞ አንዳንድ አሉ አሽቃባጮች ማለት ነው። አሽቃባጮች በጎንደር ሙዚቃ አድርገው ምናምን እነሱን አልለቀቁትም። እነሱ ደግሞ ያው የራቁት ቪዲዮ የተያዘባቸው ስለሆነ normal ነው፣ ምንም ማድረግ አይቻልም እንጂ እሱ ማንንም አይወክልም። የሆነ በጣም የሚያስጠላ ቀፋፊ ልጅ ነው by the way ማለት ነው። በዚህ ልክ ደግሞ ከሚዘምረው መዝሙር አይታችሁት ነው። መስቀሉ እኮ እዚህ ጋር ነው እያደረጉ ግማድ የሚያክል መስቀል አድርጓል ምናምን ነገር እሱን አድርጎ ነው እንትን የሚለው ማለት ነው። የሚገርማችሁ ነገር እንደዚህ አይነት ብልግና ኧረ በስመ አብ ወልድ ግን ማለት ነው። ይቅርታ አድርጉልኝና እኔ ግን ያቺ ሴቷ ግን የምትፈልገው ይመስለኛል by the way ማለት ነው ቤተሰቦች። ስለዚህም ለዛ ይመስለኛል እንግዲህ እንደዚህ ያደረገው። ለማንኛውም እንግዲህ ይህን ያህል ካወራን ይበቃናል ቤተሰቦቻችን። በተረፈ ይህን ይመስላል። ዛሬ ወሬ አውሬ አውሬ አላለኝም፣ mood ያልመጣም by the way ገሌን ብታጠብ ይሻለኛል። ሄጄ ገሌ ልታጠብላችሁ ማለት ነው። እና ሰላማችሁ ብዝት ይበልልኝ። Subscribe አድርጉኝ፣ ተው subscribe አድርጉኝ እናንተ ቅናሞች ሁላ ማለት ነው። Subscribe ማታደርጉኝ ለምንድን ነው? Subscribe አድርጉኝ። ከዛም በኋላ share አድርጉልኝ ቻናሌን። ተው ተው ተው። እና ለማንኛውም ይህን ይመስላል እላችኋለሁ ቤተሰብ። ዛሬ አውሬ አውሬ አላለኝም ለምንድን አላቅም አላቅም፣ ድብር ጥፍሽ ብሎኛል ከምነግራችሁ በላይ። ለማንኛውም ሰላማችሁ ብዝት ትርፍርፍ ይበልልኝ። أهلا وسهلا መርሃባ ማሮች፣ ፍቅሮች፣ ገልቦች፣ እኔ ገልቦች፣ ገልባ ገልቦች ሰላማችሁ ብዝት ይበልልኝ።